ራብ ጊዜ አይሰጥም። ከውጭ የሚገባ ነገር ከዚህ በኩል ቅድም ተነግሯል። እኔ አሁን ባነግረው ወደፊት ተክብርት ከንቲባችን ጋር በጋራ ሆነን ምንፈታቸው የከተማችን ያለ ችግር እንፈታዋለን። እባካችሁ ዛሬም ይሄ የሚያናግረኝ የሚያስተነፍሰኝ አላህ ነው። እኛ ግን የሃይማኖት አባት ተብለን በእኛ ጊዜ ይሄንን የተንኮል ጭረት ሲመጣ ፈጣሪያችን ለምነን ሊመልስልን አይችልም? እስቲ አይችልም ወይ? ኧረ እስቲ ተንፋሽ አቅቷችኋል። ሸር አለብን መሰለኝ። እስቲ ፈጣሪያችን አልቅሰን ከለመንነው አይመለስም? አይመለስም ወይ?
ቅንጡ መንደራችን ሽያጭ ሊያበቃም ጥቂት ቤቶች ብቻ እንደቀሩት ሰምተዋል። ብልሆች ቀድመው ገዝተው ብዙ አትርፈዋል። አሁንም አልረፈደም። በመረጡት የካሬ አማራጭ ከስቱዲዮ እስከ ባለ አራት መኝታ ማለትም ከ56 ካሬ እስከ 190 ካሬ በመረጡት የወለል አማራጭ የቤት ባለቤት ይሁኑ። ከ8% ቅድመ ክፍያ ጀምሮ 35% በሚደርስ ልዩ ቅናሽ ከ60% የባንክ ብድር ጋር በምቹ የባንክ አከፋፈል የነገ ቤትዎን ዛሬ ይሸምቱ። ሊኖሩበት ቢፈልጉ ሰላማዊ መንደር፣ ሊያከራዩት ቢያስቡም በጥሩ ዋጋ መልሰው እንኳን ቢሸጡት በደንብ የሚያተርፉበት ከ487 ሺህ ብር ቅድመ ክፍያ ጀምሮ ለአጭር ጊዜ በሚቆየው የዋጋ ቅናሽ ተጠቅመው የዘመናዊ መንደራችን ባለቤት ይሁኑ። በ0928 870848 ይደውሉ። DMC ሪል ስቴት።
የቆሸሸ ቦታ አጥርተውታል። ይሄ ሁሉ የቆሸሸ ከቤተ መንግስት ከኢፌዴሪ መንግስት ጀምሮ ያለው ቆሻሻ ጠርገውታል። የእኛ ግን አስተሳሰብ የህብረተ ህዝቡ አስተሳሰብ ጭንቅላቱ ላይ ቆሻሻው አልተጠረገም። በደረቅ ቆሻሻችንን ተሸልመናል አይደለም እንዴ? የእኛ ግን አስተሳሰብ አልተለወጠም። ይህ ያልተለወጠበት ምክንያት ምንድን ነው? ሰላም ተብለዋል። ቅድም የተባለው የሰላም ኮሚሽን ተቋቁሟል። አሁን እንግዲህ የእርቅ ኮሚሽን ተቋቁሟል። ይህ ነገር ሁላችንም ወርደን የእነኚህ ሰዎች አግዘን ይህ ነገር የሚፈታበት ቴክኒክ እንፍጠር። ራብ ጊዜ አይሰጥም። ከውጭ የሚገባ ነገር ከዚህ በኩል ቅድም ተነግሯል። እኔ አሁን ባነግረው ወደፊት ተክብርት ከንቲባችን ጋር በጋራ ሆነን ምንፈታቸው የከተማችን ያለ ችግር እንፈታዋለን። በመጨረሻ እኔ በእውነት የሃይማኖት አባቶች እኔ አሁን በአንዋር መስጊድ 50 ዓመት አለኝ እላለሁ። የኢትዮጵያ እስልምና ጉዳዮች ከተመሰረተ ጊዜ ጀምሮ ከሀጂ ሳኒ ጋራ መስራች ነበርኩ። እንዲያውም አባል ኮሚቴ መዘግብ ነበረ። በዛን ጊዜ የእስልምና ጉዳዮች ይባል ነበር እንጂ መብትና ግዴታ አልነበረውም። ዛሬ በእርሶ ጊዜ ግን የእስልምና ጉዳዮች የተኛው ሃይማኖቶች መሰረት መስርተው አንድ ትልቅ አሁን ከገነቧቸው በላይ መስርተውልናል። የዚህ ምስጋና ስጡልን። ታዲያ በእኛ ላይ ምን ይቀራል? የሃይማኖት አባቶች ቅድም የሃይማኖት አባቶች እንወቅስ ነበረ፣ እንዋቀስ ነበረ። ጥሩ መንወቃቀሱ እባካችሁ። ዛሬም ይሄ የሚያናግረኝ የሚያስተነፍሰኝ አላህ ነው። እኛ ግን የሃይማኖት አባት ተብለን በእኛ ጊዜ ይሄንን የተንኮል ጭረት ሲመጣ ፈጣሪያችን ለምነን ሊመልስልን አይችልም? እስቲ አይችልም ወይ? ኧረ እስቲ ተንፋሽ አቅቷችኋል። ሸር አለብን መሰለኝ። እስቲ ፈጣሪያችን አልቅሰን ከለመንነው አይመለስም? አይመለስም ወይ? ኧረ እባካችሁ የነዚህ ይሄ የለማ ይሄ እድገት ያለው ነገር የሃይማኖት አባቶች እንበርታ፣ እንነሳ። ወዴት? ወደ ፈጣሪያችን። ሌሊት ፈጣሪ ሰው በተኛበት ቦታ ተነስቶ አልቅሶ የለመኑት ከሆነ እሺ ይለናል። በሀገራችን በግራ በቀኝም ያሉ የሚንቀሳቀሱ የኔው ካልሆነ ይሄ የሚሉ ሰዎች ልቦና ሰጥቷቸው በጥሩ መንገድ እንዲገቡ ጸሎት እናድርግ። እኛ የሃይማኖት አባቶች እከሌ ይጥፋ እከሌ ይውደም አንልም። ክቡር ጠቅላይ ሚኒስቴራችን ሁልጊዜ የሚያስተምሩን ይሄ ነው። ትልቁ ስራችን ምን መሆን አለበት? የሃይማኖት አባቶች ጸሎት ማድረግ አለብን። መበርታት አለብን።
በየክፍለ ከተማችን በየወረዳችን ቅድም የተባለው ችግር ያለው ነገር ከክቡር ከንቲባችን ደግሞ እንደዚሁ በአዲስ አበባ ውስጥ ዛሬ ያለን ሰዎች እኔ ዛሬ ተፈቶ አያልቅም፣ ቀርበን እናውያይ እናውጣ እና ይሄን ነገር ግቦ የሚሰጥ የሚቀበል ማን ነው? ይሄን ቅድም የተባለው በየሆቴሉ ውስኪ እየጠጣ ምንድነው ተደግፎ የሚፈነጭ ማን ነው ብለን እናውጣ። እኛው ነን የምንሰራው። ይሄን እናርግ። ለዚህ ሁሉ ግን እኔ ተናግሬ ሳጠቃልል አንድ ነገር ልል እፈልጋለሁ። አላህ ይጠብቃችሁ። አሚን በሏ። ክቡር ጠቅላይ ሚኒስቴራችን ተጎኖን ከተቀመጡ ተካቢኖ አባሎት አላህ ይጠብቆት፣ አላህ ይጠብቃችሁ። አሚንን ያላልክ አሚንን ያልክ አላህ ይጠብቅህ። አረ ይሄ አገራችን አማን ይሁን። እኔ ቆሜ ነው የማደርገው። አገራችን አማን ይሁን። አረ አገራችን አማን ይሁን። በዚህም ድንጋይ ወረውራለሁ፣ በዚህም አደርጋለሁ የሚል አይሳካለት። አረ ሰው ደም ይብቃን። በዚህ ቦታ መኪና አቁም እንዲህ አድርግ የሚል ሁሉ ልቦና ይስጠው፣ አላህ ይመልሰው። የአገርቷ አገራችን አማን ይሁን። ኢትዮጵያ አማን ትሁን። ክቡር ጠቅላይ ሚኒስቴራችን አላህ ይጠብቆት፣ አላህ ይጠብቆት። ለአላህ አደራ፣ እኛ ለማንም አደራ አንሰጥም። እርሶ ግን ለእኛ አደራ ተሰጥቶታል። እኛ ለፈጣሪ አደራ ሰጥተናል። አላህ ይጠብቆት። አላሁመ ሰሊ።
በመጀመሪያ መገናኘታችን መወያየታችን ጥሩ ሆኖ ግን አዲስ አበባ የተሰራውን ስራ አላያችሁም። አይተናል ብላችሁ መናገር አትችሉም። 10% አላያችሁም። መከላከያን አላያችሁም። እንጦጦን አላያችሁም። ኢንሳን አላያችሁም። ማዕድን አላያችሁም። አቃቂ አካባቢ የአቃቂ ሰዎች እንኳ አላያችሁም። በጣም የሚያምር ስራ አለ። የ riverside አሁን የወንዝ ዳርቻ ያልነው ስራ አዲስ አበባን completely የሚቀይር ነገር ነው። አላያችሁም። የአዲስ አበባ ሰው እንደምታዩት ቅን ነው። ካየ ካመነ ያግዛል። እኛ ደግሞ የሚያግዙንን ሰዎች እንፈልጋለን። በዚህ ምክንያት ብታዩ፣ ልጆች እንዲያዩ ብታደርጉ፣ እናንተም እንዳላችሁት እኛም እንሞክራለን፣ ተማሪዎች እንዲያዩ፣ ወጣቶች እንዲያዩ፣ ግን ብታግዙ ጥሩ ነው። 2 ዓመት ተኩል ነው ያለን። ቀደም ሲል እንደሰማችሁት አባቴ ከ2 ዓመት ተኩል በኋላ ቃል የገባችሁትን ካልፈጸማችሁ እቀጣችኋለሁ ብለዋል። በጣም ትልቅ አባባል ነው። ሁሉም የከፋው ሰው 2 ዓመት ተኩል ጠብቆ መቅጣት አለበት እኛን። እዛ መሃል መረበሽ ግን ጥሩ አይደለም። ያቀድነውን እንዳንሰራ ሮጠን የሁለት ሶስት ድሃ ጉሮሮ እንዳናረጥብ ማድረግ ጥሩ አይደለም። ከመረጡ አክብሮ ጊዜ መጠበቅ፣ በዚያ ጊዜ ግን የማይሰራ ደግሞ ሲሆን እንደተባለው መቅጣት ትልቅ አባባል ነውና ያለችን 2 ዓመት ስለሆነች እባካችሁን ጊዜያችን ሳናባክን እንድንሰራባት እርዱን ለማለት ነው። የአዲስ አበባ ከተማ ነዋሪዎች አንድ አዲስ ፋሽን አለ። በተግባር የምታውቁት ምናልባት ግን ትኩረት ሰጥታችሁ ካላስተዋላችሁ ልትዘናጉ የምትችሉበት ፋሽን በ97 ዓመተ ምህረት ቅንጅቶች ኢህአዴግን ለመጣል አንድ መላ ዘየዱ። ያኔ ሚዲያ እንደዛሬ አልነበረም። ከኢቲቪና ከፋና ውጭ ሚዲያ የለም። የግል ሚዲያ፣ የሃይማኖት ሚዲያ የሚባል የለም። ረስታችሁት ካልሆነ በስተቀር ሚዲያ ስላልነበረ ቤት ለቤት በእድር፣ በእቁብ፣ በታክሲ ውስጥ፣ በሃይማኖት ቦታ፣ በሆስፒታል፣ ትምህርት ቤት፣ በየቦታው ማጠልሻ ንግግር እንናገር። ይሄ መንግስት ሌባ ነው፣ ይሄ መንግስት ዘረኛ ነው፣ ይሄ መንግስት አይረባም እያልን በየቀኑ እንናገርና ቀስ ቀስ እያለ ሰው ደግሞ ክፉ ነገር ስለሚያባዛ እየተባዛ ህዝብ ውስጥ ይገባና የምርጫ ጊዜ ይሳካልናል ብለው ዘየዱ። ወሬ አዲስ አበባ ላይ በታሰበው ልክ በመላው ኢትዮጵያ ማዳረስ ይቸግራል፣ ሰው በተንተን ያለ ስለሆነ። አዲስ አበባ ላይ ግን ሰርቶ ነበር፣ እንደምታስታውሱት ሰርቷል ያ ወሬ እና በምርጫውም ጠቅሟቸዋል። አሁን በቅርቡ የኛ ተቃዋሚዎች ይህንን መንገድ እንከተል፣ ታክሲ ውስጥ መርዶ፣ በቸርችም በመስጂድም በየቦታው ክፉ ነገር እንናገር፣ ክፉ እንዝራና ህዝቡን ቀስ ቀስ እያልን አመለካከቱን እንቀይር የሚል ዘመቻ ተጀምሯል። በየቦታው ብትሄዱ አሁን እናንተ አድዋን አይታችሁ ሄዳችሁ ቤታችሁ አድዋ ያምራል ብትሉ አድዋን አይቶ የማያቅ ሰው አያምርም ይላችኋል። አይቶ የማያቅ ሰው። ለተቃዋሚዎቹ ያለኝ መልእክት ይሄ ነገር አሁን አይሰራም።
ያኔ የሰራው ነገር ዛሬ አይሰራም። ያኔ ኢህአዴግ የሚያሳየው ነገር አልነበረውም። እኔ ዛሬ 1000 የማሳየው ነገር አለኝ። 10 ሲያወሩ ቢኖሩ በማሳየት ስለምሰርዘው ሌላ ታክቲክ ካልተፈጠረ በቀር ያኔ በሰራው ታክቲክ አሁን ድጋሚ ስኬት ማምጣት አይቻልም። ምክንያቱም ሰው አድዋን ካየ በኋላ፣ ዩኒቲን ካየ በኋላ፣ ሌሎች ስራዎች ካየ በኋላ ቢያንስ ቢያንስ ሙሉ በሙሉ እንኳ ባይሰርዘው የከፋውን እሳቤ ትንሽ ያመዛዝናል ሰው ስለሆነ። ይህ ነገር እናንተ ከተማ ውስጥ የበዛ ስለሆነ አስተውሉም ስሩበትም። በእናንተ በኩል አንደኛ ታክቲክ መሆኑን እንድታውቁ፣ ሆን ተብሎ ታስቦበት ታክሲ ስትሳፈሩ ሆን ተብሎ እንደሚነገራችሁ በዘፋኝ፣ በ art፣ በግጥም ብዙ ነው መንገዱ ቋንቋ። እንግዲህ እኛ ሁለት ምርጫ አለን። አንደኛው ምርጫ እንደነዚህ አይነት ስራዎች ገንዘብም ጊዜም መድበን እየተከታተልን የሚታሰረውን እያሰርን የሚቀጣውን እየቀጣን ብርም እየበተን ዝም ማሰኘት አንዱ መንገድ ነው። ሁለተኛው መንገድ ደግሞ ግድ የለም ጊዜ ያጥራል ብሎ መስራት ነው። እኛ focus ኣችን አሁን መስራቱ ላይ ነው። አንዳንዶች ገብቷቸው አይተው ከማየት ተምረው የሚያደርጉትን ነገር፣ አንዳንዶች ግን ምንም ሳናይ በደመነፍስ እንከተልና ያ ነገር ባህልና ልምምድ ይሆንብናል። ይሄ በወሬውም፣ ይሄ በስራውም፣ ይሄ በሰላሙም ይሰራል። ለምሳሌ ከዚህ ቀደም ሰው ወደ ጫካ ገብቶ የሚያምፀው መንግስት ለምርጫ ለንግግር ዝግጁ አይደለም፣ መነጋገር አልቻልንም ብሎ ከሆነ አሁን ለምንድን ነው ሰው ጫካ የሚገባው? ኑ እያልን፣ ኑ ማለት እኮ አይደለም፣ ኑ ብለን ተቃዋሚ የነበሩ ጫካ የነበሩ እኮ የመንግስት አካል የካቢኔ አካል እኮ ሆነዋል ዛሬ። በእናንተ እድሜ እኮ 5 የካቢኔ አባል 20%ቱ የመንግስት ካቢኔ የብልጽግና አባል እኮ አይደሉም። 3 ተቃዋሚዎች ናቸው፣ ሁለቱ ደግሞ የፓርቲ አባል አይደሉም። 20%ቱ የፓርቲያችን አባል ሳይሆን ሚኒስቴር መሆን ከቻለ እነዚያ ሰዎች ሀሳብ ካላቸው፣ ጭንቅላት ካላቸው፣ መስራት ከቻሉ፣ ህዝብ ካሳመኑ ምንም መሆን ይችላሉ ማለት ነው። እና ሰላም በእኛ በኩል ሁሌም እንደምንለው የጋራ ጥረትና ስራ የሚጠይቅ ነው። በጋራ ከሰራን ሰላም እናረጋግጣለን። ሰላም እንዳይኖር የሚሹ ኃይሎች ግን ብዙ እንደሆኑ መገንዘብ አለባችሁ። እናንተ ላይ ያለ መልእክት ግን ሰላም በሚመለከት ጠላቶቻችን እኛን ጠንቅቀው ያውቁናል። እኛን ጠንቅቀው የማያውቁት እንደግፋችኋለን፣ መርጠናችኋል፣ ከጎናችሁ ነን የምትሉት እናንተ ናችሁ እንጂ ጠላቶቻችንማ ዋላ ድረስ ሲባል ምን እንደምናመጣ ያውቃሉ። በቅርብ ያሉም ያውቃሉ፣ በሩቅ ያሉም ያውቃሉ። ህልማችንን ያውቃሉ። ምን አይነት ኢትዮጵያ ማየት እንደምንፈልግ ያውቃሉ። የተዘናጋው በውስጡ ክፋት የሌለው ደግፋለሁ ብሎ የሚያስበው ግን ደግሞ በደንብ እያስተዋለ እያየ ያልሆነው ማህበረሰብ እንጂ ጠላቶች መንገዳችን ወዴት እንደሆነ ያውቃሉ። እንደ ብዙ ሀገር መንግስታት መናገር ቢያስፈልግ ብዙ ገድል፣ ብዙ ትላልቅ ድሎች መናገር እችላለሁ። አሁን ግን እሱ የኔ ፍላጎት አይደለም። ያን የሚያውቁ ሰዎች ናቸው ተፍጨርጭረው ጉዟችን እንዲደናቀፍ የሚፈልጉት። ለዚህ ደግሞ የሚጠቀሙት አንዱ እናንተም እንዳላችሁት ሚዲያ ነው። ሚዲያ ምንድን ነው? ሚዲያ ሰዎች አልሰሙም፣ አላዩም፣ አላወቁም እናሳውቅበት ብሎ የሚጠቀሙበት መሳሪያ አይደለም እኮ። አድዋ የሚባል ፕሮጀክት ቀርቶ አዲስ አበባን ባለፉት 10 ዓመታት ያላየ ሰው እኮ ነው ስለ አድዋ የሚነግራችሁ። እዚህ ተቀምጣችሁ የምትሰሙት ሰውዬ እኮ ምንም አድዋን ቀርቶ አዲስ አበባን አያውቃትም። መጥቶ የማያውቅ ምን እንደተሰራ የማያውቅ ሰው ሌላ ቦታ ሆኖ ስለ አድዋና አዲስ አበባ ለእናንተ መልሶ መንገር ይፈልጋል። ይሄ እኮ ንቀት ነው። ታውቀዋለህ ወይ፣ አይተኸዋል ወይ፣ የት ነበርክ ብሎ የሚጠይቅ ሰው ባለመኖሩ ስለ ጉዳዩ ጥልቅ እውቀት የሌላቸው ሰዎች፣ ግንዛቤ የሌላቸው ሰዎች ናቸው እየነገሩን የሚውሉት። እና አንድ ወዳጄ ስለ ሚዲያ ሲነግረኝ አንድ ግቢ ውስጥ የታሰረ ውሻ አለ። ይሄ የታሰረ ውሻ መኪና ሲያልፍ ሲያገድም ይጮሃል። ታስሯል፣ መታሰሩን ያውቃል፣ ግን ይጮሃል። እና አንድ ውሻ ከጎረቤት ይመጣና ምንድነው እንዲህ የሚያስጮኸው መኪና ባለፈ ቁጥር አንተ ታስረሃል፣ ሰንሰለት አለ፣ ልታቆመው አትችልም መኪናውን። በተደጋጋሚ ግን ሲያልፍ ትጮኻለህ። ምን እያደረግክ ነው ብሎ ሲጠይቀው፣ አይ እኔ እኮ መኪናውን ማቆም እንደማልችልም አውቃለሁ። መኪናውን ለማቆም አይደለም የምጮኸው፣ እኔ ዋናው ያሰሩኝ ሰዎች ስራ እየሰራው መሆኑን አውቆ አጥንት እንዲጥሉልኝ ነው የምጮኸው እንጂ መኪናውን ለማቆም አይደለም። እነዚህ ሚዲያዎች አጥንት ለሚጥሉላቸው ሰዎች ነው የሚጮሁት፣ ለእናንተ አይደለም። ካልጮሁ አድዋም ይሁን ማንኛውም ስራ ካላራከሱ የዕለት ጉርስ የላቸውም። ለዕለት ጉርሳቸው ነው የሚጮሁት። እኛ ምናልባት ተባባሪ ሆነን ሊሆን ይችላል። ከዚሁ ጋር ተያይዞ ታሪክ ፈረሰ፣ ታሪክ ፈረሰ የሚል ነገር አንስታችኋል። የማን ታሪክ ነው የፈረሰው? ማንስ ነው የማንን ታሪክ የሚያፈርሰው? መጀመሪያ የኢትዮጵያ ታሪክ የሁላችን ነው የሁላችን አይደለም? የሁላችን ከሆነ ኢትዮጵያዊነት ያፈርሰዋል ነው ወይስ አንዳንዶቻችን ባለታሪክ አንዳንዶቻችን ደግሞ ታሪኩ የማይመለከተን ማለት ነው? ቤተ መንግስት የሚያፈርስ የአድዋን ታሪክ የሚያፈርሰው አደን ለምንድን ነው? የሱ ታሪክ እኮ ነው። ተመስገን ለምን ያፈርሰዋል? ታሪኩ እኮ ነው። ማን ነው ባለቤት ሆኖ ጠበቃ ሆኖ እንዳታፈርሱ እያለን ያለው ማን ነው? ታሪኩ የሁላችን ከሆነ የሁላችን ኩራት ከሆነ የምንጠብቀው የምናደምቀው እንጂ የምናፈርስበት ምክንያት የለም። የአድዋ ሙዚየም ዋና ጠቀሜታ በየጊዜው የማይሰረዝ የማይደለስ እውነተኛ ታሪክ ማስቀመጥ ነው ለትውልድ። የመጣው ሰው ሁሉ በፈለገው መንገድ የሚገልጸው ሳይሆን በማስረጃ በሰነድ የሚታይ የሚጨበጥ ሆኖ መማር ማወቅ የፈለገ ሰው ሄዶ የሚያየው የሚዳስሰው እንዲሆን ነው ጥቅሙ። በእኔ እምነት የአድዋ ድልና የአድዋ ሙዚየም ለኢትዮጵያ ሲያንስባት እንጂ ሲበዛ አይደለም። እዛ ውስጥ ነው ሀገር የሚታየው። ታሪካችን ውስጥ ነው ሀገራችን የሚያዩት። መጥተው አዲስ አበባ ከዚህ ቀደም እንግዳ ሲመጣ ካለማጋነን ነው የምነግራችሁ፣ ለአንድ ሰዓት እንደ መንግስት መውሰድ የምንችልበት ቦታ አልነበረንም። ማክሲመም ሸራተን ነው። ሌላ ምንም ነገር የለም አዲስ አበባ ውስጥ ይሄን ተመልከት ሊባል የሚያስችል አንድ ነገር የለውም። ዛሬ ግን ለ2 ቀን ለ3 ቀን ከመጡ መጨረስ አንችልም። እነግራቸዋለን። ማየት ከፈለጋችሁ 4 ቀን 5 ቀን ፕሮግራም ያስፈልጋቸዋል። በአንድ ቀን ስለማያልቅ ስራው ማለት ነው። ወጣም ሲባል እንደዚሁ ብዙ የሚታይ ነገር አለ። ይበቃል ማለት አይደለም፣ ግን በንጽጽር የተሻሉ ተስፋዎች አሉ። እነዚህን ለማፋጠን ሚዲያው የሚሰራውን ነገር እንደ ማንኛውም የሰፈር ውሸት እያዩ እያስተዋሉ ባየና ባወቀ እየተከላከሉ መሄድ የሚቻል ይመስለኛል። ምግብ በሚመለከት ወንድሜ እንዳነሳው የኛ የአድዋ ድል ሙሉ የሚሆነው ልመና ስናቆም ብቻ ነው። ስንዴ እየለመን ነፃ ነኝ የሚል ነገር፣ ነፃ መንግስት አለኝ በካርዴ መርጬው ነው፣ አይሰራም። ከልመና ነፃ ለመውጣት አንዱ መንገድ ቅድም ወንድሜ እንዳነሳው በተለይ አዲስ አበባ ላይ የከተማ እርሻ ጥሩ ጅማሮ አለ። ሌማት በጣም ተስፋ ሰጪ ጅማሮ ነው። ዶሮ ማምረት በጣም አዲስ አበባ ላይ ይቻላል። አየሩ ይመቻል። በየቤቱ ዶሮ ቢመረት እንቁላል ዋጋ ይቀንሳል፣ የስጋ ዋጋ ይቀንሳል። ስንዴና እንቁላል፣ ስንዴና ስጋ ካለ ደግሞ ምግብ አለ ማለት ነው። ስንዴ እያደገ ነው፣ ጥያቄ የለውም። ስንዴ የላችሁም የሚሉን አካላት ብስጭት ስላለባቸው ነው። በአፍሪካ አንደኛው የስንዴ አምራች ዛሬ ኢትዮጵያ ናት። ጥያቄ የለውም። ይሄ fact ስለሆነ ማለት ነው። አልነበርንም፣ አሁን አንደኛ ነን። አንደኛ ብቻ ሳንሆን ሁለተኛ ያለውን almost እጥፍ እየበለጥን ነው። ለምንድን ነው ከተመረተ የማይታየው የሚል ጥያቄ ትክክል ነው። አትርሱ፣ 120 ሚሊዮን ህዝብ ነው። 2-3 ሚሊዮን ቢሆን ኖሮ አስቡት ተማሪ ብቻ ስንት እንደምንመግብ። ተማሪ እኮ 6-7 ሚሊዮን ተማሪ በቀን ሁለቴ እንመግባለን። 6 ሚሊዮን ተማሪ ማለት አንዳንድ አፍሪካ ሀገር ቢሆን 100% population ኑ ይበላል ማለት ነው። የኛ ብዛት ጥቅም እንዳለው ሁሉ የራሱ የሆነ ደግሞ challenging ነገር አለው። ግን ከተማ ውስጥ ሌማት ላይ የከተማ እርሻ ላይ ብንሰራ በጣም አዋጭ ነው። እንዳለውም ወንድሜ አንድ ሄጄ ነበር፣ ቤቱ በጣም የሚገርም ስራ ነው የሚሰራው። ሌላም አሮጊት ወደ መገናኛ አካባቢ እንደዚሁ አይቻለሁ። ያ ነገር መስፋት አለበት። ዝም ብሎ አንድ ሰሞን ታይቶ የሚጠፋ መሆን የለበትም። በየቤታችን ያው እዚህ ጓሮን ብታዩ በጣም ብዙ ቦታ አለ።
ለጎረቤት ሁሉ እናካፍላለን። በልታችሁ የምታካፍሉ እንድትሆኑ በየአካባቢያችሁ የጓሮ እርሻን ብትሰሩ በጣም ጥሩ ነው። የኑሮ ውድነት በሚመለከት ግን እንደተባለው በዓለም ላይ ያለ ችግር ቢሆንም የኛም በሚመለከት አዲስ አበባ ላይ አንዱ ዋነኛው ችግር ፍልሰት ነው። ፍልሰት ሌላ ቦታ ዝም ብሎ ተከታትሎ ሄዶ በረንዳ እያደሩ ላስቲክ እያነጠፉ መኖር አይቻልም። ምክንያቱም ከተማው መብራት ትላላችሁ፣ ውሃ ትላላችሁ፣ መንገድ ትላላችሁ፣ ትራንስፖርት ትላላችሁ። ሰው ከከተማው አቅም በላይ እየሰፋ ከሄደ ከተማው ሊያስተናግድ አይችልም። አዲስ አበባ ውስጥ ችግሩ ግን ምንድን ነው? ህገወጥ የላስቲክ ቤቶች ማፍረስ በራሱ እኮ አይቻልም። ህገወጦች ሲፈርስባቸው ወይ ኦርቶዶክስ ናቸው፣ ወይ ኦሮሞ ናቸው፣ ወይ ጴንጤ ናቸው፣ ስም አላቸው የሆነ ነገር። ሌቦች እኮ መንካት አይቻልም። ሌባ ሳይሆን እኔ እንትን ነኝ እምነቴ ብሔሬ ይላል። እናንተ ደግሞ አብራችሁ ትላላችሁ፣ አትጠይቁም። ህገወጥነትን መከላከል የማንችል ከሆነ በቀጣይም አዲስ አበባ ብዙ ችግር ወደ ራሱ እየሳበ ነው። አንደኛ ያምራል፣ ጥያቄ የለውም፣ እያማረ ነው ከተማው። ማንም ደግሞ ያማረ ቦታ ይፈልጋል። ሁለተኛ በኋላ እመጣበታለሁ፣ መመገቢያ ማዕከል መፈተሽ አለበት። ጣጣ እያመጣ ነው እሱ ነገር። መጀመሪያ ሀሳቡ ቅንነት ያለበት ነው። አሁን ግን መፈተሽ አለበት። አንደኛ አቅመ ደካሞች ሰርተው ማግኘት የማይችሉ አቅመ ደካሞች ከሆኑ ብቻ፣ ሁለተኛ ተማሪ ካልሆነ በስተቀር መመገብ ትክክል አይደለም። ምክንያቱም አዲስ አበባ ነፃ ምግብ አለ እያለ ሰው ሁሉ እየመጣ ከተማውን አጨናነቀው። ሀሳቡ ቅንነት ቢኖርበትም ሌላ ችግር ደግሞ አለ። ውሃ የለውም ከተማው፣ መብራት የለውም ከተማው። ሰው እየበዛ ሲሄድ ሊሟላ አይችልም። መመገቢያ ቦታ ማዕከላት መጀመራችን እንዴት ያለ ድንቅ ስራ ነው። ግን ቀን ሰራተኞች ፕሮጀክት እየሰሩ እዛ መጥተው ይበላሉ ምግባቸውን፣ ገንዘባቸውን ቆጥበው እዛ ደግሞ መጥተው ይበላሉ። ይሄ ትክክል አይደለም። ለገንዘቡ ብቻ ሳይሆን ሰነፍ ለማኝ ሰው ያበራክታል። የሰራ ሰርቶ የሚበላ የቸገረውን የሚያግዝ ነው መሆን ያለበት እንጂ ከአሮጊት ጋር እየተጋፋ ጎረምሳ እንዲበላ መፍቀድ ትክክል አይደለም። ይሄን ከተማው ፈትሾ የሚያርመው ይመስለኛል። ምግቡም አበባውም እንጦጦውም ግን ሰው አለልክ እየሳበ ነው። እኛ ስንመጣ አዲስ አበባ 3-4 ሚሊዮን ቢሆን ነው። አሁን ግን እንደዛ አይመስለኝም። ይሄ ምን አመጣው? እኛም እናንተም፣ እኛ ሕግ አናስከብርም፣ እናንተ ደግሞ ለቤት ኪራይ እያላችሁ ላስቲክ ሲቀጠል ላስቲክ ሲቀጠል ቆርቆሮ ሲቀጠል በቃ ከተማው መብራት ይቀጣጠላል፣ ውሃ ይቀጣጠላል። ስርዓት የለውም፣ ዲዛይን የለውም። በጣም አስቸጋሪ ነገር ነው።